Hello hello፣ ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? ይሄ የአስኒ ቲዩብ ቻናል ነው። Subscribe፣ like እንዲሁም comment በማድረግ ቤተሰብ ይሁኑ። አሁን still የሄቨን ጉዳይ በጣም አነጋጋሪ ነው። እኔ ለምን በእውነት በእውነት ነው የምለው፣ ለምን የሀገሩ የህግ ክፍል ወጥቶ መልስ የሆነ ነገር ለምን እንደማይሰጥ አላቅም። በቀደም ትላንት ዛሬ ትላንት በለቀኩት ቪዲዮ ላይ የዛሬ ዓመት ፖሊስ የሰጠውን መግለጫ ለቅቄያለሁኝ። በጣም sure፣ በጣም እርግጠኛ ሆነው እንደታሰረ ነው የምናውቀው። አሁን ደግሞ ከዓመት በኋላ በጣም ብዙ ብዙ ሰዎች፣ አሁን አብሶ የእሱ ቤተሰቦች እየወጡ መናገር ከጀመሩ ጀምሮ ሰው ትንሽ እየተምታታበት መጥቷል። ይሄኛው ፓርቲ ያኛው ፓርቲ እየተባለ ማለት ነው። እና ሰው እራሱ ጥየቃ ጀመረ። ምክንያቱም ትክክለኛ መግለጫ ከመንግስት ስላልመጣ በአሁኑ ሰዓት ማለት ነው። እኔ አሁን የማሳያችሁ ቪዲዮ አለ ወይ እሱን አይተን እንመለስ፣ እሱን አይተን እንመለስ አንድ ጊዜ።
የሆነች ልጅ ተገዳ ተደፍራ አሜን ጋ ሂጅ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄድኩኝ። ከአስከሬን ምርመራ በኋላ ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር። እዛ ቦታ ላይ ያው ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመረበሽ አብሮን ነበር። አዎ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰው። ምን ላረግልሽ ነው የሚሄድ? እህቴ ሄዳለች እኮ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን እሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ሄድኩ።
እግዚአብሔር አሰናይ ምሮን ይንሳ ብለሃለች። አንተ ደንቆሮ የመለኩሴዋን ፍትህ የታባ አድርገህ ነው አሁን ደግሞ የማይመለከት ገብተህ ባህር ዳር ሄደህ እንዳንተ ደንቆሮ ሰብስበ interview የምታደርገው ነውረኛ። ምን ይመስላሉ? ምን ይመስላሉ? ጦስ ጦስ የመሰሉ ሊሞቱ አንድ ቀን የቀሩ። ያችማ ጠንቋዩ አጠብድሏታል። ሚስትየው ደልባለች። ሴጣን ሲሰርራት ነው የምታድረው፣ ታስታውቃለች። ጠቅላላ ማታ ማታ እየወጡ አመድ ላይ የሚንከባለሉ ቡዳ ቤት ተሰልፈው የሚውሉ ማለት ነው። ቡዳ ቤት ወስጄው ተሃ በኋላ ቡዳ ቤት ከወሰድኩት በኋላ ጸበል ወስጄ። እናንተ ቡዳ የምታምኑ ከሆነ ምን ልሰሩ? እምነት እርጉዝ ስለነበርኩ እምነት በቦርሳዬ ይዤ እሄድ ነበር። እኛን ልሸውዱ። እኔ እኮ የአዲስ አበባ ልጅ ነኝ። የዝንብ ድንግል እንኳን ጠንቅቄ አውቃለሁ። እንኳን እንደናንተ አይነት አወናባጅ ሌባ ማለት ነው።
ማለት ነው። የደፋሪው ቤተሰቦች እየመጡ በጣም እያላገጡብን ያለ ይመስለኛል። በጣም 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 የሄቨንን ሞት ሳያንስ እነዚህ እየመጡ የ4 ዓመት ሕፃን ልጅ እንደዚህ ወድቃ ስትወድቅ አግኝታ እንደዚህ ሆናለች ብላ ስላለች ያ ሁላ ፎቶ እየታየ፣ ያ ሁላ የሚዘገንን ነገር እየታየ፣ በመረጃ የተደገፈ ነገር እያዩ ቤተሰቦቹ ሸምጥተዋል። እጅግ በሚያሳዝን ሁኔታ፣ በጣም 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 በሚያሳፍር ሁኔታ ይሄ ሰውዬ በጣም አጭበርባሪ፣ ወንጀለኛ፣ document ሰነድ የሚደብቅ፣ እሷን በየጊዜው የሚያስፈራራ ሰው እንደሆነ ብዙ ሰዎች ነግረውኛል። ምንድን ነው እያደረግን ያለ ነው? ምንድን ነው ወንጀልን እያበረታታን ነው? አልገባኝም። እያበረታታን ነው ወይ? የሄቨንን የሌሎችም ህፃናቶች ጉዳይን እንዲሁም የሴቶች መደፈርን እንዴት ነው የማንቃወመው? የሴትን ህፃናት ስል ወንድም ሴትም እያልኩ ያለሁት።
አንድ ወንድማችንም ሶስት ወንዶች የደፈሩኝ ብሎ በቪዲዮ አይቻለሁ። ይህ በቃ መድፈር ኢትዮጵያ ውስጥ ፋሽን ሆነ፣ ብልግና ፋሽን ሆነ። እንዴት ነው መንግስት ጠንከር ያለ እርምጃ በእንደዚህ አይነት ነገር ላይ የማይወስደው? I know አዲስ አበባ ላይ አይደለም ይሄ የተከሰተው፣ አዲስ አበባ ላይ አይደርስም እያልኳቸው አይደለም። ግን እንደዚህ አይነት ነገሮች ሲኖሩ መንግስት ከፍተኛ እርምጃ የማያዳግም ወስዶ ነገሮቹን መቀየር እንዴት አቃተው? የእኛ ሰው ሌላ ዓለም ላይ ህግውን አክብሮ የሚኖረው ትክክለኛ ስለሚቀጣ ነው። እውነቱን መንግስቱም ያከብረዋል፣ corruption የለውም። ህዝቡም ያከብረዋል ህጉን ማለት ነው። ለመንግስት ለህዝብ የሚባል ነገር የለም። ህግ ከወጣ ህጉን ሁሉም እኩል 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 ማክበር አለበት። ስለዚህ በተለይ በተለይ የሄቨንን ጉዳይ እንደው አደራ በሰማይ አደራ በምድር የሄቨንን ጉዳይ ሁላችንም ጮኸን ለአንደኛና ለመጨረሻ ጊዜ ህፃናቶችን ከዚህ ነገር እንታደጋቸው እንታደጋቸው። በጣም የሚዘገንን ስራ እየተሰራ ነው ኢትዮጵያ ላይ። ስለዚህ ባካችሁ የሴቶች ጉዳይን የያዛችሁ እህቶቻችን ካላችሁ በዚህ ጉዳይ ላይ የማያዳግም እርምጃ በመውሰድ ቢደረግ መልካም ነው እላለሁ። እንደዚህ አይነት ቆሻሻ ሰውዬ መጥቶ ብዙ ጊዜ የሚያስፈራራት እንደሆነ ይታወቃል። እራሱ ይህን ፍቺው እያለ ይጨቀጭቃት ነበር። ፍቺው አይሆንሽም ይሄ ሰውዬ ፍቺው እያለ ማለት ያገባችውን ሰው ማለት ነው። ከዛ በልጅ ነው የተበቀሏት በሚያሳዝን ሁኔታ ማለት ነው። እግዚአብሔርም ያያል።
ቪዲዮን ርዕስ ራሱ ስታዩት የሚለው ዘግናኙ የሄቨን አሟሟትና ቦታው፣ ከዛ የሞተችበት ቦታ ብሎ ደግሞ ሰውየው እዛ ሄዱ ቃለ መጠየቅ ያደርጋል። ስለዚህ እያለ ያለው ልጅቷ እዚህ ነው የሞተችው። ገና በ title ኡ ራሱ ማወቅ ትችላላችሁ። ዘግናኙ አሟሟትና ቦታው። በአስገራሚ መልኩ ደግሞ ተሳክቶላቸዋል። ትላንትና live ላይ ሰሞኑን እንደምናደርገው discuss እያደረግን ነበር። እንዴት ነው ለተጠቁ ሰዎች safe space create የምናደርገው? ህጉ እስኪቀየር ድረስ ማቆም የለብንም። ይሄ ነበር discussion ኣችን ሰሞኑን በሙሉ። ትላንትና ግን totally ተቀየረ። ደፍሯል አልደፈረም ወደ ኋላ ማለት ነው። Already ሆስፒታሉ ያቀረበው ደፍሯል አለ፣ court ኡ ደግሞ የደፈረው እሱ ነው ብሎ የተፈረደበት ሰውዬ ነው። አሁን ችግራችን ተደፍሯል አልደፈረምን አልፈ ነው። አሁን ስለተደፈሩ ሴቶች እያወራን ባለንበት ሀሳባችንን ግራ ለማጋባት እንደዚህ አይነት ቪዲዮዎች እየወጡ ነው። ቢሆን ሄዳችሁ ማየት ትችላላችሁ። እስኪያወርዱት ድረስ probably ያወርዱታል ብዬ አስባለሁ። ምክንያቱም clear evidence ነው ያለው የራሳቸው ቪዲዮ ላይ። ትናንትና discussion ኣችን ትንሽ ላሰማችሁ።
ሁለቱንም ሰማን። መጀመሪያ የተበዳዩን ሰማን። ሁለቱም ግን እኛን አሳምኖናል እንዴ ብላችሁ ጠይቃችኋል። ሁለቱም የተናገሩት ነገር እኔን አሳምኖኛል።
አንተን አሳምኖካ ያንተን ንገረን።
Okay እሺ፣ እነሱ ካልሽኝ እኔን አወዛግቦኛል። እነዛ ከጠየቅሽኝ ለምን መሰለሽ አጥቧታል ስትል አይታለች እንዴ መታጠቧን አሉ ተልትሏታል በምላጭ በዲኤንኤ ወይም በምን ያገኙት ነገር አለ እንዴት ያለሽ ሳሙኤል እንዳለው maybe ከጎረቤት መጥቶ አንድ ሰው ስደፍሮስ ቢሆን
እያየ ነው እንዴ
ቆሞ ነው የሚደፍራት። እንደዛ ነው እያልክ ያለ።
አንተ ከሆነ መረጃ ካለ ወንድሜ ልንገርህ።
ግን ቆም የምንችለው እኔም እኮ ሴት እናት አለኝ፣ ሴት እህቶች አሉኝ፣ ሴት ሚስት አለኝ።
በዛ
ወንድሜ የምንቆመው እኮ ደፋሪ እያወገዝን እንጂ ለደፋሪ እየተከላከልን አይደለም እኮ የምንቆመው።
ያ ለደፋሪ እየተከራከርን ነው ለእህት ለእናት የምትቆመው። አልገባኝም። እስኪ clear አድርገው።
ባለቤቴ ስናገር ሀሳቧን
ነገር wrong ነው እያልን አይደለም፣ ግን we have to be
ግን ባለቤትሽ wrong ነው ነው ያለው።
No, አሁን ስለ እንትን እያለ አይደለም፣ wrong ነው ሳይሆን I think maybe it's just
ችግራችን ለባሎቻችን cover እያደረግን
We have to, that's it, because it's not covering wrong ሲሰራ cover ማድረግ ሳይሆን
Anyway ለቅዱስ ነበር የሰጠሁት እድሉን አቋርጠሽው ነው። ኢትዮ ስለሰጠሽን ሀሳብ እኔ ደግሞ both side አይተን ሁለቱም ጋር መቆም አለብን የሚለውን ሀሳብ ጀምሮ ነው። በቃ እኔ point መጀመሪያ victim ኡ ጋር ቆመን ነው ሌላውን ነገር assess የምናደርገው። Anyway ተመልሼ አወራለሁ። ቅዱስን ቅድም ሰጥቼ ነበረ አውራ።
እንዴት አመሻችሁ? ይሰማል? Okay። በጣም እየገረመኝ ነበር አሁን የእሷን opinion እየሰማሁት እና I don't know ሰው እንዴት technical ደግሞ እንደሚሞክር በጣም ይገርመኛል። ግን whenever in doubt ሁልጊዜ ለተጎዳ ሰው መቆም ጥሩ ነው። Okay አሁን doubt ስላለ ነው አይደለ? በዚህኛውም በዚህኛውም side ሁላችንም እያወራን ያለ ነው። ግን በቃ doubt ካለ ሁልጊዜ ለተጎዳ ሰው ነው መቆም። እዛ ላይ እዛ stand ላይ ቆመሽ ከዛ በኋላ የሚመጣውን እንትን ማለት ይሻላል እንጂ
ምን ያስገርሞኛል። ምክንያቱም እሱን እያወራን አልነበረም። በጣም ብዙ ደፋሪዎች አሉ በየሰፈሩ ደፋሪዎችን የሚያስፈራራ። ብዙዎች አድርሱላቸው። ሚዲያውን መቃወማችንን እንቀጥላለን። ፍትህን ደግሞ እንፈልጋለን። አሁንም ሀሳባችንን አንቀይርም። ፍትህ ለሄቨን እንዲሁም ለብዙ ሄቨኖች።
Okay፣ ቪዲዮውን እንዳያችሁት ነው። የመጀመሪያው እንደሰማችሁት ነው።
ልጅቷ የምትሳደበው የእግረኛው ሚዲያን ነው። እግረኛው ሚዲያን መናገር በእውነት ምንም ዋጋ የለውም። ምንም የሚያመጣው ነገር የለም። እንደ ሰው ሳስበው እግዚአብሔር እንደውም ይመስገን እሱ ሄዶ መጠየቁ። Can you imagine እሱ ሄዶ ባይጠይቃቸው ኖሮ አሁን ሁላችን የተነሳነውን ሀሳብ እንደዚህ aggressive አድርጎ አያስነሳንም ነበር። የእነሱ ግን ቆሞ ማውራት፣ እዛ ጋር መጠየቃቸው የተለያዩ ነገሮችን እንድናይ፣ ውሸቶችን እንድናይ፣ በቃ እሳት ሆነን እንድንነሳ ያደረገን በሱ ምክንያት ነው። ስለዚህ እሱ እንደውም ሊመሰገን ይገባል። እውነቴን ነው የምላችሁ። እሱን መናገሩ ምንም የሚፈይደው ፋይዳ የለም። እሱ ተመሳክሮ ነው፣ እሱ ተነጋግሮ ነው፣ እሱ እንዲህ ተከፍሎት ነው። Come on፣ እሱን እዛ ጋር አታስገቡት፣ ወንጀለኛው side አታድርጉት። እሱ ስራውን ነው የሰራው። ዮኒ ማኛም የተናገረው በትክክል ነው። ስለ ደፋሪዎች በጣም አብራርቶ ተናግሮታል። እሱ የምሩን ነው። በዚህ ባሳየኋችሁ ቪዲዮ ላይ ያለው በጣም ትክክል ነው። የመጨረሻው ደግሞ ይሄ group chat ላይ ሲያወሩ፣ ይሄኛው ማለት ነው፣ group chat ላይ ሲያወሩ የነበሩት ይሄ ወንዱ ልጅ ጥያቄ ጠየቀ። አያችሁ እንዴት የሰው አይምሮ እንደሚቀያየር። ትክክለኛ evidence፣ ትክክለኛ ከህግ ባለሙያ ካልመጣልን አይምሯችን እንዴት ወደ ላይ ወደ ታች እንደሚል። ለምን በሉኝ፣ ህጉን አናቀውም። Emotional ሆነን ስለምንናገር፣ emotional ሆነን ስለምንሰማ፣ በቃ ቶሎ ብለን መናደድ ወይ ቶሎ ብለን በጣም በእርግጠኝነት በ emotion ኣችን ነው የምንነዳው። ያ መሆን የለበትም። ያ መሆን የለበትም። Fact ኡን ይዞ በ fact ኡ በእርግጠኛ ልክ የዛሬ ዓመት ፖሊሶቹ እርግጠኛ ሆነው እንዳሰሩት ሁሉ አሁንም ወጥተው ሊያስረዱን ይገባል። እና ይሄ ልጁ በመሀል በ group chat ቪዲዮ እያረጉ ልጅቷ ያለችው ልክ ናት። ይሄ ነገር መቆም የለበትም። በጣም እስከ መጨረሻ መሄድ አለብን። አሁን ነገሩን እያመሰቃቀሉት ነው፣ ሀሳባችንን እንድንለውጥ ሊያረጉ ነው ምናምን ያለችው አለ። ልክ ናት። ግን በ emotional ተነድቶ አይደለም እንደዚህ አይነት ነገር ማድረግ ያለብን፣ መደረግ ያለበት። እና ልጁ ያጠራጠረው ምንድን ነው? ከዛ ሚስቱም ተደርባ እንደዛው። እና በቃ የህግ አዋቂ ሰው ወይ መንግስት ወይ በቃ ይሄ ፌዴራል፣ I don't know፣ ብቻ ዋናው እነሱ መጥተው የአሜን ሆስፒታል እነዚህ ሁሉ ሰዎች የት ሄዱ? እነሱን የሚጠይቅ ሰው የለም እንዴ? Social media ላይ እኮ በቃ ተበላላን። በቃ እርስ በራስ ደግሞ ጸብ ሊጀመር ነው በዚህ። ለምን I don't know why fact ኡን ይሄ አዋቂዎቹ ሐኪሞቹም የነበሩት በህግም ባለሙያ የነበሩት በዛ ጊዜ የፈረዱት በዛ ጊዜ ደብዳቤውን የጻፉት ለምን መጥተው እንደማያወሩና ለምን መልስ እንደማይሰጡ እግዚአብሔርና እግዚአብሔር ብቻ ነው የሚያውቀው። ግን እንደ ተመልካችና እንደምናያቸው emotional አትሁኑ፣ fact ያዙ። እግረኛው ሚዲያም ስራውን ነው የሰራው። እሱ ላይ መጮሁ እሱን መሳደቡ የሚለውጥ ነገር የለም። በጣም unmatured፣ ምንም ይሄ የህፃን መጫወቻ ቦታ አይደለም። ይሄ የሞተ ህፃን ልጅ አለች፣ እድሜዋን ባጭሩ የተቀጨች ልጅ አለች። ለእሷ right ሲባል የእሷን ነፍስ ለማሳረፍ እውነታው ወጥቶ ይሄ እርግብ ብሎ ለቀሪው ልጆቻችን፣ ወንድሞቻችን፣ ትንንሽ ልጆች እንዲሁም ለመላው ሰላም ለማስፈንና ህግ ለማስከበር ነው ይሄ ሁሉ debate የሚካሄደው በየ social media ው። እና እርስ በራስ መወቃቀሱ ሳይሆን focus ማድረግ ያለብን ወንጀለኛው ላይና ተወንጃዩ ላይ ነው። ወንጀለኛው ማን ነው? ለምን ይሄ ልጅ ታሰረ? ይሄንን ጥፋት ካላደረገ ለምን ፖሊስ ዝም አለ? ለምን እነዚህ ቤተሰብ ሁሉ እየወጡ ሲያወሩ ለምን ፖሊስ ዝም አለ? የዛሬ ዓመት ሙሉ በሙሉ confident የተናገረውን ዛሬ ለምን ጸጥ አሉ? ይሄ question የሚያደርግ ነው፣ ጥያቄ የሚያስጠይቅ ነው። አሁን ልክ group chat ላይ እንደሰማችሁት በጣም confused ሆኖ ጥያቄ መጠየቅ ጀመረ። በአሁን ሰዓት በ social media ው ህዝብ ላይ መፍረድ ሳይሆን በህጉ በሐኪም ቤቱ ወጥተው መናገርና ለህዝቡ ማሳወቅ አለባቸው። ይሄ ነው የኔ አስተሳሰብ። I hope ብዙዎቻችሁ እንደምትጋሩት እርግጠኛ ነኝ። እንደው ነብሷን እንደው የሚያሳርፍ እግዚአብሔር አሳርፎልን እንደው ህጉም ባለሙያዎችም ወጥተው የሆነ የሆነ ነገር ቢሉንና ሰው ቢቀዘቅዝና ቢያርፍ ነው የምለው። በጣም በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ውይ ውይ መድኃኔዓለም ምን ምን ውስጥ ገባን? ይሄ ያስኒ ቲዩብ ቻናል ነው። መልካም ዋሉ፣ መልካም ዋሉ። አመሰግናለሁ። Bye.